በሏት ቤተሰቦች። በቃ ሄለን ልጅ አላት፣ እግዚአብሔር ይመስገን እንኳን ተፈጠረ። አሁን እያሳሰበኝ ያለው የእሷ ልጅ መኖር አይደለም። ምን
እንግዲህ ዛሬም በሄሉዬ ምክንያት በጣም ተጨንቋል። ሄሉዬ ልጅ ይኑራት፣ ነገር ግን እንዴት ነው ልጅ ሊኖራት የቻለው? በስንት ዓመቷስ ወልዳ ነው? እንዴትስ ልጅ ሊኖራት ቻለ? ልጅ አላት፣ እሺ አምኛለሁ፣ እሷ አለኝ ካለች ምንም ማድረግ አልቻለም። ግን እንዴት ተፈጠረ? እንዴትስ ልጅ ሊኖራት ቻለ? እንዴ ለምንስ ለወንድ ልጅ ያላት ጥላቻ፣ ለፍቅር ያላት ነገር ለምንድን ነው እንደዚህ የሆነ ብሎ እንግዲህ ብዙ ነገር ብሏል። ሰላም ውድና እየተከበራችሁ የኔ እንቁና የኔ ውድ ቤተሰቦች እንዴት ናችሁልኝ? ያለሁላችሁ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር አምላክ የተመሰገነና የተባረከ ይሁን ውዶችዬ። እና በአዲስ ቪዲዮ ተመልሼ መጥቻለሁ። ለዚህ ቤት አዲስ ከሆናችሁ subscribe አድርጉ። Subscribe አድርጋችሁ ለምታበረታቱኝ እጅግ አድርጌ አመሰግናለሁ ውዶቼ። እና አላዛር እንግዲህ በጣም በጣም አሳስቦታል የሄሉዬ ነገር። ልጅ መኖሩ አይደለም፣ ልጅ የእግዚአብሔር ስጦታ ነው። ልጅ እንኳንም ኖራት ደስ ይለኛል። ነገር ግን ሄለን እንዴት ነው ልጅ ልትወልድ የቻለችው? ምን አይነት ስቃይስ ነው ያሳለፈችው? በነገራችን ላይ ማለት ነው በእውነት ነው የምላችሁ እግዚአብሔርን ሄለን እስኪ ዝም ብላችሁ ያው ተመልኳት። እኔ በጣም ነው እንጀቴን የምትበላኝ ሄለን ማለት ነው። እግዚአብሔርን ነው የምላችሁ በጣም እንጀቴን ትበላለች። በጣም ብዙ መከራ እንደው አይሚዬ ብዙ መከራ አሳልፋለች ይባላል። እንደው ከአይሚዬ ይልቅ ሄለን ዝም ብላችሁ ስትመለከቷት እስኪ ዝም ብላችኋት የሆነ በቃ ብዙ መከራ ያሳለፈች ብዙ ወጣ ውረዶችን ያሳለፈች ሴት ነው የሚመስለኝ በልጅነቷ ማለት ነው። እና ታውቃላችሁ ከእናት አባት ተነጥላ ነው ያደገችው። ምናልባት እነ ዊና ቤት ሳትመጣ በፊት ምን አይነት ህይወት እንዳሳለፈች ምን አይነት ህይወት እንደነበራት ማንም አያውቅም። ስለዚህ ልጅም የእውነት ደግሞ እንግዲህ እንደውም እኔ ብዙም ሰው እያለ የነበረው ሄለን ተመልካች በተደጋጋሚ ልጅ አላት ልጅ አላት ልጅ አላት እያለ በቃ የተመልካችን አፍ ለማዘጋት ነው እያለ እኔ ከኔም ጭምር ብዙዎቻችን ስናወራ ነበር። ነገር ግን ውዶችዬ ማንኛውም ሰው ያለፈ ህይወት የሚባል ነገር አለ አይደለ? ወይም ደግሞ ሴቶች አብሶ በተፈጥሮ ሴት ልጅ በጣም ብዙ መከራን ታሳልፋለች ማለት ነው። በሴትነቷ ብቻ ሴት በመሆኗ ብቻ ብዙ ነገር ይደርስባታል፣ ብዙ ነገር ያጋጥማታል። ምናልባት ሄሉዬም ከነዛ ከሴቶች ላይ ከሚደርሰው ነገር እሷ ላይ ደርሶባት ሳትፈልግ ልጅ ኑሯት ሊሆን ይችላል። እና ደግሞ ወንድ ልጅ ለምንድን ነው የምትጠላው ሄለን? በቃ ታውቃላችሁ እንትና ማመን ያልፈለገው በቃ ሄለን አንደኛ እንዴት ወለደች? ምን አይነት ስቃይ ያሳልፋለች? ይሄን ደግሞ ሊያስብበት
አብዛኛው ወንድ ልጅ ብዙ ጊዜ ከሴት ልጅ የሚፈልገውን ነገር ሲያገኝ እስከ መሄድ አልፈልግሽም ብሎ ምክንያቱ እንኳን አታውቁም ያ ሰው እንዴት እንደሚለያችሁ ማለት እንደሚወዳት እንደሚያፈቅራት እንደነበረ ሁላችን የምናውቀው ነገር ነው።
የተነሳ ነው ያላት ጥላቻ ሄለን በቃ ብዙዎቻችን ታውቃላችሁ ምን ነው። ምክንያቱም አብዛኛው ወንድ እውነተኛ አፍቃሪ ሳይሆን የሴት
ልጅ ልብ እንዴት መግዛት እንዳለበት እንዴት ወደ ራሱ መሳብ እንዳለበት በምላሱ በጣፋጭ ቃላቶቹ ይናገርና ሴት ልጅ ደግሞ ቶሎ ነው ለፍቅር ማለት ነው።
መጥፎ ነገር በማርክ የመጣ ነው እንዳንል
ከዛም በኋላ ግን በእጁ ካስገባ በኋላ ለእኔ ምንም ትሆናለች በሚል በቃ ራሷን አሳልፋ ብዙ ጊዜ በእንደዚህ አይነት መንገድ እንደ አይሚዬ ያሉ ጀግኖች ሴቶች አሉ።
ባለፈው አላዛር እንዳለ ደብረ ዘይት ላይ ከዚህ በኋላ
አልነካም አላስነካም አልነካም አላስነካም የሚሉ በጣም ጎበዝ
አላዛርም በጣም ያስጨነቀው ነገር ያስጨነቀው ነገር ብሎ ልጅ ልትወልድ የቻለችው መቼም ፈልጋው ወዳ አይደለም።
ነገር ግን ይሄ እንዳለ ሆኖ እንደተናገረ ብዙዎች በቃ ሳይገቡ አሳልፈው ሁሉ ነገር በቃ ከትዳር በፊት መደረግ የሌለባቸውን ነገሮች አድርጎ ከዛ
ምክንያቱም እንዳለ አሁን ሄሉ 20 ዓመቷ ነው፣ ወደ 21 ዓመት ባለ ልደቷን አክብሮላት ነበርና ወደ ይመጣች ነው ሄለን ማለት ነው።
መሰለቻቸት ብዙ ነገር ከዚህ ሁሉ ሴቶችዬ ራሳችንን እንጠብቅ፣ ራሳችንን እናርግዝ።
እና ወይም ወይም የሆነ ነገር ካልሆነ አፍቅራ ወዳ
ማንነታችን ለእኛ ውበታችን ነው። ሴትነታችን ገባችሁ አይደለ? ሴት ልጅ ደግሞ ማለት ነው ወንድ ልጅ ደግሞ በተፈጥሮ
ወደ 3 ዓመት ከማርክ ከተለያዩ ወደ ዓመት እየተጠጉ 7 ወር 8 ወር
ሴት ልጅ የሆነ ከነ ማንነቷ የሚያከብራት የሆነ ጎበዝና ጀግና ሆና ጎበዝና ጀግና ሴት ራሷን አሳልፋ ለወደድኩሽ አፈቀርኩሽ ላላት ወንድ ሁሉ አሳልፋ አትሰጥም።
አፍቅራ ወዳ ቢሆን ለወንድ ልጅ እንደዚህ ጥላቻ ደግሞ ወዳ ከወለደች ልጇን የምትደብቅበት ምንም ምክንያት እኔ ሄለን የኔ አመለካከት ሄለን አሁንም ድጋሚ እሱ እንዳለ ጋብሾ ላይ ቀርባ ድጋሚ ልጅ አለኝ እኔ ስትል ነው ማምነው እንጂ አሁን እኔ ሄለን ልጅ አላት ብዬ እኔ አይምሮ ማሳመን አልፈልግም።
ለራሷ ክብር ይኖራታል። መሆን ካለበት የሚወዳት የሚያፈቅራት ከሆነ አግባኝ የምትለው እንጂ ስለምትወደው
ምክንያቱም የሆነ ነገር ደርሶባት ካልሆነ ሄለን ሴቶች ላይ በሚደርሰው ጥቃት የሆነ ነገር ደርሶባት ካልሆነ በስተቀር የሴት ልጅ መከራዋ ብዙ ስለሆነ ማለት ነው። ሄለን አፍቅራ ወዳ ልጅ ወልዳለች ማለት ለእኔ በጣም ይከብደኛል። ማመኑ በጣም ነው የሚከብደኝ ማለት ነው። ምክንያቱም ሄለን በጣም ጠንካራ ሴት ነች። የሆነ አላማ ያላት ናት። ሁሉን አላማ ያላት ሴት ሁሉንም step በ step ነው ማድረግ የምትፈልገው። ያለ ፕሮግራም የምትመራ አይነት ሴት አይደለችም። ጠንካራና ጎበዝ ሴት ማለት ነው። እና ሄለን ደግሞ ከነዛ ተርታ ነች። በጣም ጠንካራ፣ ብዙ ነገር በውስጧ ያለባት፣ እውነት ነው። በጣም ነው የምታሳዝነኝ። የሆነ ምን ልበላችሁ ታውቃላችሁ? የሆነ እኔ እንጃ አላቅም፣ ብቻ እንዴት ብዬ ልግለጽላችሁ? በጣም በቃ የሆነ ስብር ያለ ልብ ታውቃላችሁ። ብትናገሩት ሰው የማይረዳችሁ፣ ብትናገሩ ተናጋሪ የሆነ፣ ብትናገሩ እንኳን አስመሳይ የምትባሉት ሄለን እንደዚህ አይነት ህመም ነው በውስጧ ያለው ማለት ነው። ብዙዎች በጣም በፊት ላይ ከማርክ እንደተጣላች በጣም ብዙዎች በቃ እሷን አንቺ ነሽ የገፋሽው፣ አንቺ ወይኔ በቃ እኔ በጣም ነበር የምታሳዝነኝ። እና ሄሉዬ በጣም ብዙ ሸክም፣ አላዛር እንኳን ዛሬ ሲናገር ሰምታችኋል። ሄለን ማለት በጣም ብዙ ነገር አሳልፋ፣ ብዙ ስራ፣ ከባባድ ስራዎች ሰርታ እዚህ የደረሰች ሴት ናት። እንዴት ሊሆን ይቻላል? እና አላዛር ትልቁ ያሰበውና ያሳሰበው ነገር የእሷ ልጅ መኖር አይደለም። ልጅ የእግዚአብሔር ስጦታ ነው ውዶቼ። ስንቱ በልጅ ማጣት እየተሰቃየ ያለው አይደለ? ነገር ግን አላዛር እንዳለው ሄለን ልጅ ልትወልድበት የቻለችበት መንገድ ምንድን ነው? ሄለን እንዴት ነው ልጅ ሊኖራት የገባ ልጅ ሊኖራት የቻለው? እውነት ወዳ አፍቅራው ነው ወይስ እንዴት ነው? ለወንድ ልጅስ በዚህ ልክ ለምንድን ነው ጥላቻ ያላት? የአላዛር ትልቁ ጥያቄ ነው፣ የኔም ጥያቄ ይሄ ነው። ስለዚህ ይሄን ነገር ሄሉዬ ቁጭ ቁጭ አድርጋ መልስ ትሰጣለች ብዬ አስባለሁ። እና ሄሉዬ በጣም ጠንካራና ጎበዝ ጀግና ሴት ናት። እውነቴን ነው። በተቻላችሁ መጠን ከቻላችሁ አበረታቷት። እሷ አይዞሽ፣ በርቺ፣ እኔ ያለሁልሽ፣ እኔ ከጎንሽ ነኝ የሚል ሰው ያስፈልጋታል። በእውነት ይሄን ነው። ምክንያቱም ምን ልበላችሁ፣ ይኸው እንደምታዩት ብቸኛ ናትና በቃ አይዞሽ የሚላት፣ የሚያበረታት፣ እኔ ያለሁልሽ፣ እኔ ከጎንሽ ነኝ የሚል ሰው ያስፈልጋታል። ስለዚህ ከተቻላችሁ እንደዚህ የሚያበረታታ፣ እሷን ጠንካራ፣ እሷን ጎበዝ የሚያደርግ ነገር comment ለመጻፍ ሞክሩ እንጂ የሰውን ቅስም አትስበሩ። በቃ እውነቴን ነው። የማትወዷት ከሆነ ቪዲዮዋን አትዩ፣ ሁሌም እንደምል ማለት ነው። አትመልከቷት። በቃ እቺ ልጅ ገና አንድ ፍሬ ልጅ ነች። በጣም ብዙ አላማ እና ህልም ያላት፣ ወደፊት በጣም ብዙ ነገር ማድረግ የምትችል ነች። ከራሷ ተልፋ ለብዙዎች መሆን የምችል ነች። ስለዚህ የሰውን ቅስም ባንሰብር ደስ ይለኛል። እና አላዛርዬ እንግዲህ እስኪ እውነቱን እናውቃለን ብለን ተስፋ እናደርጋለን። አንተም የተደበቀውን የህይወት ምስጢሮች ልትነግረን ነው፣ በጉጉት እንጠብቃለን።